ብዙ ጊዜ በተለያየ social media ላይ በቤተ እምነት ደረጃ የብዙ ቤተ እምነቶች ውስጥ ሲሰበክ ምን አይነት ነገር ነው የሚሰበከው? በሌሎች ቤተ እምነቶች ልክ አለመሆን ላይ መሰረታቸውን የሚጥሉ አስተማሪዎች አሉ። ወይም ደግሞ አስተማሪ ብቻ አይደለም፣ በእምነትም ደረጃ ቁጭ ብለው የሌላን ቤተ እምነት መጽሐፍ ይዘው ከዛ በኋላ የሌሎች ልክ አይደለምና ወደ እኔ ከሚል motive ብቻ ብቻ እንደዛ አይነት ነገር አለ። እና ሰውም ድንግጥ ይልና የሆነ ስህተት የሚመስል ነገር ሲያይ እየሮጠ መደበቂያ ይፈልግና ወደ አንዱ እምነት ይሄዳል። ገብቶሃል? ለምሳሌ ክርስትና ልክ አይደለም ተብሎ የሆነ የሚያስደነግጥ ጥቅስ አይቶ ከሆነ ያይና okay ልክ አይደለም ማለት ነው ብሎ እየሮጠ ወደ ሌላ እምነት ይሄዳል። ያ እምነት ልክ ነው ልክ አይደለም የሚለውን ነገር አያውቅም። ሰው የቱ እምነት ነው ትክክል? ወይም ደግሞ ዓለም ላይ ብዙ እምነት አለ። ክርስትና አለ፣ እስልምና አለ፣ ቡዲዝም፣ ሂንዱይዝም፣ ፍቅር ሲዝምም አለ። እና ሰው ስለሌላው ቤተ እምነት እስኪ ሳይወራ ትክክለኛው ቤተ እምነት ወይም ደግሞ ትክክለኛው ሃይማኖት፣ ትክክለኛው መንገድ የትኛው ነው? በምንስ ነው እርግጠኛ መሆን የምንችለው? በመጀመሪያ ደረጃ ክርስትና ነው ብለን መናገር የምንችለው እንዴት ነው? ወይ ሰው እስልምና ነው ብሎ መናገር የሚችልበት የራሱ የሆነ motive አለ ወይስ ክርስትና ነው ተብሎ መነገር የሚችልበት የራሱ የሆነ የተረገጠ ነገር አለ ወይ? እስኪ ከዚህ አንጻር እንዴት ይታያል?
Okay፣ ጥሩ ጥያቄ ነው። የመጀመሪያው ኤርሚ ያነሳው፣ okay፣ እሺ፣ ዋናው ጥያቄው በዓለማችን ላይ ብዙ ሃይማኖቶች አሉ። ከነዚህ ሃይማኖቶች ውስጥ ክርስትና ትክክለኛ እንደሆነ በምን ታውቃላችሁ? ማለት እንግዲህ በጣም ብዙ አሉ። ይኸው እግዚአብሔር እናመልካለን፣ ፈጣሪ እናመልካለን የሚሉ በጣም በርካታ ሃይማኖቶች አሉ። በምን ታውቃላችሁ ክርስትና ትክክለኛ እንደሆነ? ወይስ እንደዚሁ ከቤተሰብ ስለወረስነው ብቻ ነው የምንሄደው? እሱ ላይ እመለስበታለሁ። ከእሱ ቀደም አድርጎ ግን ምን አይነት ነገር አንስቷል? አንዳንድ ሰዎች የሌላ ቤተ እምነትን ብቻ እየተቹ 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 በቃ ያ ቤተ እምነት ስህተት ነው፣ ስህተት ስለሆነ የእኛ ትክክል ነው የሚሉ ሰዎች አሉ። ለምሳሌ አሁን ለምሳሌ ለማንሳት ያህል የሆኑ ሙስሊም ወንድሞች ተነስተው ለምሳሌ አይ መጽሐፍ ቅዱስ ላይ እኮ እንዲህ የሚል አለ፣ እንዲህ የሚል አለ፣ እንዲህ የሚል አለ፣ እንዲህ የሚል አለ፣ ስለዚህ ክርስትና ስህተት ነው፣ ስለዛ ወደ እስልምና ነው የአይነት ጥሪ ማለት ነው። እና ጥሪው ስህተት ነው። በመጀመሪያ ደረጃ እንዴት ያለን እንደሆነ ለምሳሌ አንድ ሰው መጽሐፍ ቅዱስን ጠቅሶ ክርስትና ስህተት ነው አለ እንበል። ማንም ሰው ክርስትና disprove ማድረግ አይችልም። ክርስትና ቀጥታ የእግዚአብሔር ሃይማኖት ስለሆነ እንዲህ በቀላሉ disprove የምታደርገው ሃይማኖት አይደለም። ግን even እንደው እንበልና ክርስትና ስህተት ቢሆን ራሱ እነሱ እንዳሉት የክርስትና ስህተት መሆን እስልምና ትክክል ግን አያደርገውም። Okay፣ ክርስትና ስህተት ነው ማለት በቃ እስልምና ግን ትክክል ነው ብለን እንድንደመድም አያደርገንም። ወይ ደግሞ እስልምና ስህተት ነው ማለት ክርስትና ትክክል ነው ማለትም አይደለም። አንድ ክርስቲያን ተነስቶ ለምሳሌ ቁርአኑ ላይ እንዲህ ይላል፣ ሐዲሱ ላይ እንዲህ ይላል ምናምን ነገር ብሎ አንስቶ ተናገረ እንበል። እንግዲህ ከእስልምና አንጻር ሲናገር እስልምናው ስህተት እንደሆነ ሊያሳይ ይችላል። እስልምና ስህተት እንደሆነ ሊያሳይ ይችል ይሆናል። ግን እስልምና ስህተት ነው ማለት ግን በራሱ በቃ ክርስትና ትክክል ነው፣ ዝም ብለህ ወደ ክርስትና ተቀላቀል ግን ማለት አይደለም። ክርስትና ራሱ ትክክል እንደሆነ በምን ይታወቃል? ክርስትና ስህተት ከሆነ እስልምና ትክክል እንደሆነ በምን ይታወቃል? ይሄ አየህ further research ምናምን የሚጠይቅ ነገር ይሆናል እንጂ ዝም ብሎ እንደዚህ ጥራዝ ነጠቅ በሆነ ነገር የሆነ ቦታ ላይ ብቻ አስደንግጠው ያንን ሰው ምናልባትም ለምሳሌ ይሄ መጽሐፍ ቅዱስ እኮ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል ብሎ የተናገረው ሰው ሙስሊም ባይሆንና ለምሳሌ ቡዲዝም ውስጥ ያለ ሰው ከሆነም ያ ሰው የሚሄደው ደግሞ ወደዛኛው ይሆን ነበር ማለት ነው። ስለዛ ከተናገረው ሰው አንጻር ክርስትና ስህተት ይሁንለት እንጂ በቃ ወደ ተናገረው ሰው ሃይማኖት ሊሄድ ነው ማለት ነው። እና ይሄ በጣም አደገኛ የሆነ የስንፍና አካሄድ ይሆናል። ስለዛ ያ ያለበትንም እምነት ማወቅ አለበት፣ የሚሄድበትንም እምነት በደንብ ማወቅ አለበት ሰው የሚሄድበትንም እምነት እሱ እንዳለ እንያዘው እና okay እሺ፣ ዓለማችን ላይ በጣም ብዙ ሃይማኖቶች አሉ። አሁን ኤርሚ እንዳለው በጣም በርካታ ሃይማኖቶች አሉ። ክርስትና ትክክለኛ ሃይማኖት ነው በምን እናውቃለን? እንግዲህ አሁን ይህን ለመረዳት ሁሉንም የሚያመሳስላቸውን ነገር አስቀድሜ ላንሳ። እንግዲህ ሃይማኖት ከተባለ አንድ ይቅርታ አድርጉልኝ። Okay፣ እሺ፣ ሃይማኖት በአጭሩ ምንድን ነው? እንግዲህ ሃይማኖት አስተምህሮ ማለት ነው። Actually ግን አሁን ይሄ ከ religion አንጻር እንየው ካልን ግን እስልምናን በሉ ክርስትናን በሉ ሌሎቹን በሉ የሆኑ የሚያመልኩት አምላክ ይኖራቸውና የአምላክ ምን አይነት አምላክ ነው የሚለውን እንመጣበታለን። ግን at least ግን የሚያመልኩት የሆነ አምላክ አላቸው። ስለዛ አምላክ አለ ብለው የሚያምኑ ናቸው። ስለዛ ይህ በፍልስፍናውና በቴዎሎጂ ዓለም አምላክ አለ ወይስ የለም ከሚለው ጋር በተያያዘ አንዳንዶች አዎ አምላክ አለ የሚሉ አሉ፣ ልክ እንደኛ ያሉ ማለት ነው። እኛ እንግዲህ theist እንባላለን፣ ወይም ይሄ theism ይባላል። Yes፣ አምላክ አለ የሚል እሳቤ ውስጥ ያለን አለን። አምላክ ጭራሹ የለም የሚሉ ደግሞ አሉ፣ atheist ኦች። በሁለቱ መካከል ሆኖ ደግሞ አምላክ ሊኖርም ላይኖርም ይችላል፣ ግን ማወቅ አንችልም፣ ይኑር አይኑር አምላክ ማወቅ አይቻልም የሚሉም ደግሞ አሉ። ይህ agnosticism ነው። Agnostic ኦች ናቸው እንደዚህ የሚሉት። እና ቢያንስ ግን አሁን ሃይማኖት ብለን ከተነሳን አሁን ምንድነው theism ውስጥ የሚካተቱ ናቸው። At least በቃ አምላክ አለ ብለው የሚያምኑ ሰዎች ናቸው። አምላክ አለ ብለው የሚያምኑ ሰዎች ናቸው። እሺ፣ ከዛ ውስጥ የምርም እውነተኛውን አምላክ ያገኘው ማን እንደሆነ በምን ይታወቃል? እስልምና ትክክለኛውን አምላክ አግኝቶ ቢሆንስ? ክርስትና ትክክለኛውን አምላክ አግኝቶ ከሆነ እስልምና ትክክለኛውን አምላክ አላገኘም ማለት clear ነው። የእስልምናና የክርስትና አምላክ አንድ አይደለም። እንደሚታወቀው የክርስትና አምላክ ጌታ ኢየሱስ ነው። በእስልምና ግን ጌታ ኢየሱስ አምላካቸው አይደለም፣ ያው እነሱ እንደሚሉት ማለት ነው። ወደ ቡዲዝም ምናምን ልክ ስትሄድ ደግሞ ሌላ ሌላ ነገሮች ደግሞ ይመጣሉ። ወደ እኛ ስትመጣ እንዳልኩ አምላካችን ክርስቶስ ነው፣ ወይም ደግሞ ስላሴ አብ ወልድ መንፈስ ቅዱስ አምላካችን ነው። ወደ እስልምና ስትሄድ ስላሴ አምላካቸው አይደለም። ስለዛ እንግዲህ የተለያየ አምላክ እየተመለከ እንደሆነ ግልጽ ነው። እውነተኛው አምላክ የት ያለው? ይህ በደንብ መታወቅ አለበት። አምላክ አለ ወይ? አዎ አለ። ከፍጥረት አንጻር መናገር ማለት ገና ከጅምሩ አምላክ አለ የለም የሚለው መታወቅ ስላለበት ማለት ነው። አምላክ አለ የለም? አምላክ አለ። በምን ማወቅ ይቻላል? በጣም በርካታ ማሳያዎች አሉ። ግን ለምሳሌ cosmological የሆነውን ነገር ብናይ፣ ለምሳሌ ከፍጥረት አንጻር ማለት ነው። ፍጥረትን አይተህ አምላክ እንዳለ ፈጣሪ እንዳለ ማየት ትችላለህ። ለምሳሌ አንድ የሆነ በጣም የተዋበ ስዕል ብታይ፣ ለምሳሌ በጣም ቆንጆ ስዕል ብታይ፣ ያ ስዕል ልክ አይተው ሰዓሊ እንዳለ ትረዳለህ ወይስ እንደው አጋጣሚ ቀለም ተደፍቶ ያ ስዕል ወጣ ትላለህ? Of course ሰዓሊ እንዳለ ነው የምትረዳው እንጂ አጋጣሚ ዝም ብሎ እንደዛ ወጣ ልትል አትችልም። ልክ እንደዚህ ሁሉ ወይም ደግሞ የሆነ ጥሩ ህንፃ ስታይ፣ okay፣ ከዛ ከህንፃው ጀርባ ምን እንዳለ ታስባለህ። የሚገርም ምንድነው አርክቴክት ወይም ደግሞ ግንበኛ እንዳለ፣ አናጺ እንዳለ ትረዳለህ። ዝም ብሎ ብቅል ስለማይል ማለት ነው። ልክ እንደዚህ ሁሉ ፍጥረትን ስታይ፣ ስነ ፍጥረትን ራሱን ስታየው አምላክ እንዳለ የሚያሳዩ በጣም በርካታ ነገሮች አሉ። ለምሳሌ እዚህ ጋር ቁጭ ስንል እየተነፈስን ነው አይደለም የምንቀመጠው። ኦክሲጅን ወደ ውስጣችን እናስገባለን፣ ካርበን ዳይኦክሳይድ ወደ ውጭ እናወጣለን። እና በጣም የሚያስገርመው እጽዋቶች ጋር ስትሄዱ እናንተ ወደ ውስጥ የምታስገቡትን አየር ኦክሲጅኑን እነሱ ወደ ውጭ እያወጡ እናንተ ጋር ይደርሳል። እናንተ የምታወጡትን ካርበን ዳይኦክሳይድ ደግሞ እነሱ እጽዋቱ እየወሰዱት ነው። እና ይሄ አሁን በፍጥረት መካከል ያለው ራሱ ይሄ እንትኑ የህብረት ኑሮ ራሱ እንደው በእድል የመጣ ይመስላችኋል guys? ወይም ደግሞ ይሄ የመሬት ስበት የሚባል ነገር አለ አይደለም? መሬት ላይ ስትሄዱ ወይም ደግሞ የሆነ ነገርን ወደ ላይ ከፍ ስታደርጉ የመሬት ስበት አለ። መሬት ስቦ ወደ ታች ያስቀምጧል፣ ወደ መሬት ይጥለዋል። ምንም አይነት ነገርን ማለት ነው። የመሬት ስበት ባይኖር ማንም ሰው መንቀሳቀስ አይችልም። Gravitational force ኡ የሆነ ቢዛባ ለምሳሌ የራሱን የቻለ መጠን አለው፣ 9.8 አካባቢ። የተወሰነ ቁጥሩ ቢዛባ መንቀሳቀስ አይቻልም። መኪናዋ መሽከርከር አይቻልም። እኛ መንቀሳቀስ አንችልም። አይታችኋል። የሆነ ጨረቃ ላይ ሰዎች ሄዱ ተብሎ ሲሄዱ ይሄ walk ኣቸው አረማመዳቸው ራሱ ይለያል አይደለ? እዚህ ምድር ላይ እንደሚሄዱት አይደለም። ለምንድን ነው? ይሄ የመሬት ስበቱ እዛ ጋር ያለውና እዚህ ጋር ያለው የተለያየ ስለሆነ። እና ይሄ እንዴት አሁን እንደዚህ አይነት ፍጥረት እንዴት ሊኖር ይቻላል? ለእኛ እንዴት ምቹ ሆነ ራሱ አሁን ስንኖር እዚህ ምድር ላይ? በእድል ያገኘነው ነው? በፍጹም አይደለም። አይናችሁን እዩ። ብዙ ጊዜ አይን ይሰጣል እንደ ምሳሌ። አሁን በአይናችን ስንመለከት እንዲህ እንደ ቀላል የሆነ ዝም ብለን ፊት ለፊት ላይ አክሊል፣ ዳሪክ፣ ጆሲ እና ኤርሚን ዝም ብላችሁ ከተያያችሁ አይደለም። By the way በጣም አይናችሁ ላይ በጣም ብዙ ውስብስብ የሆኑ ነገሮች ተፈጥረው ምናምን ነገር ነው እናንተ ማየት የምትጀምሩት። ልክ ወደ አይናችሁ ሲመጣ ይላሉ ሳይንሱ የሚለው ማለት ነው። ወደ አይናችሁ አሁን ቀጥታ ብርሃን ነው የሚመጣው። እሺ፣ ብርሃን ይመጣል። ጨለማ ከሆነ ምንም ነገር ስለማታዩ ብርሃን ወደ እናንተ ስለማይመጣ አታዩ። አሁን ልክ ስልካችሁ ላይ ልክ ስታዩ ግን እኛን አራታችንን መጀመሪያ ወደ አይናችሁ የሚመጣው ብርሃን ብቻ ነው እንጂ እንዲህ አይነት ነገር አይመጣም። By the way ብርሃን ይመጣና then ይሄ cornea የሚባለው የአይናችን የላይኛው ክፍል አለ እና እሱን አልፎ pupil አለች፣ የሆነች hole ነገር፣ ቀዳዳ ነገር፣ በሷ ውስጥ ያልፋል ብርሃኑ ተመጥኖ ማለት ነው። ያልፍና ቀለል አድርጌ የምነግራችሁ retina ላይ ያልፋል። ውስጥ የአይናችሁ ክፍል retina የሚባል አለ ውስጥ ላይ retina ላይ ያርፋል። ከዛ በኋላ ያ ውስጥ ላይ retina ላይ ያረፈው ብርሃን ማለት ነው። አሁን ቀጥታ ወደ አይናችሁ የገባ ብርሃን ነው ብያችኋለሁ። ከዛ በኋላ ምን ልነግራችሁ እንደሆነ አሳያችኋለሁ። እና ያ ብርሃን retina ላይ ወደ electric signal ነት ይቀየራል ከ normal ብርሃንነት። ከዛም በ optic nerve አማካኝነት ወደ brain ኣችሁን ይሄዳል።
ወደ አእምሯችን ማለት ነው። ወደ አእምሯችን ሄዶ ከዛ በኋላ አእምሯችን ያን ይህን ሁሉ ነገር ተጉዞ የመጣውን ነገር respond በማድረግ okay እያየ ያለው ይህንን ነው ይላል። አሁን ይህንን እያየን ያለ ነው ይሄ ሁሉ ነገር አልፎ ነው። አሁን ይሄ ነገር እንደው የአይናችን በዚህ መልኩ ማየት አጋጣሚ ዝም ብለን እንደው በቃ እንደዚህ ሆነ አይናችን ወይስ የምርም እንደዚህ ዲዛይን ያደረገው ነገር አለ? Of course አለ። ዲዛይነር እንዳለ ያሳያል። በደንብ የምርም እንደዚህ አድርጎ የፈጠረ አምላክ እንዳለ ግልጽ ማሳያ ነው። ዓለማችን ላይ ወደ 8 ቢሊዮን ህዝብ አለ። የእያንዳንዳችን አሻራ ይለያያል። ይሄ የሆነ በ chance የመጣ ነው፣ በእድል እንደው እንደዚህ በቃ አጋጣሚ ሆኖ ተለያየ የሁላችንም አሻራ የምር በፍጹም ሊሆን አይችልም። ይሄ ከዚህ ጀርባ አምላክ ፈጣሪ እንዳለ አመልካች ነው እና yes አምላክ አለ። ብዙ ማሳያዎች ማቅረብ ይቻላል። Actually ግን አሁን ርዕሱ ራሱ የአምላክ መኖር አለመኖር ስላልሆነ እዚህ ላይ የተወሰነ ገደብ ብናደርገው እና አምላክ ካለ ብዙዎች አዎ አምላክ አለ ብለው እያመለኩ ነው። እንዳልኳችሁ ለምሳሌ ሙስሊሞች፣ ክርስቲያኖች እና ሌሎች ቤተ እምነቶች፣ አሁን ሙስሊምና ክርስቲያን ብለው ብዙ ጊዜ የሚታወቁት እነሱ ስለሆኑ እነሱ mention አደረኩኝ። ሌሎችም ግን በጣም በርካታ አሉ አለማችን ላይ። ትክክለኛውን አምላክ ማን እንደያዘው በምን ይታወቃል? ክርስትና ብቻ እውነተኛውን አምላክ እንደያዘ ማሳየት ይቻላል። ክርስትና ብቻ በምን ማሳየት እንችላለን? በመጽሐፍ ቅዱስ አይደለም። ማለት በመጽሐፍ ቅዱስ ማሳየት ይቻላል። አዎ። ግን መጽሐፍ ቅዱስን አንድ ሰው የእግዚአብሔር ቃል አይደለም ብሎ ሊያምን ይችላል። አይ እኔ መጽሐፍ ቅዱስን ገና ከጅምሩ ለምን የእግዚአብሔር ቃል ነው እላለሁ? እንደዛማ ከሆነ ሙስሊሙስ ቁርአን አይልም ወይ? አይቷል። ሙስሊሙም ቁርአን ማለት ይችላል። ክርስቲያኑ መጽሐፍ ቅዱስ ካለ፣ ሙስሊሙ ቁርአን ካለ በምንድን ነው ሊፈታ የሚችለው? Okay፣ እኛ ጋር በምንድን ነው የምናሳየው? እውነተኛውን አምላክ እንደያዛችሁ ክርስቲያን ወንድሞቼ በምን ማሳየት ይቻላል? በኢየሱስ ክርስቶስ። ምን ማለት ነው በኢየሱስ ክርስቶስ? ኢየሱስ ክርስቶስ የዛሬ 2000 ዓመት አካባቢ ሰው እንደመሆኑ የተንቀሳቀሰ አንድ አካል ነው አይደለም? የዛሬ 2000 ዓመት ነበረ። ይህንን ነገር መጽሐፍ ቅዱስ ላይ ብቻ አይደለም የምናገኘው። አሁን ክርስትና ልዩ የሚያደርገው ይህ ነው። ይህንን ነገር ምንድን ነው ጌታችን ኢየሱስ የምር exist የሚያደርግ አንድ person እንደነበረ የዛሬ 2000 ዓመት ታሪክን ሁሉ የሚያምንበት ነው። Okay፣ የዚህ ታሪክ ወይም የዚህ ዘርፍ ባለሙያዎች ሁሉ የሚያምኑበት ነገር አለ ስለ ክርስቶስ። አንደኛ የምርም ክርስቶስ የሚባል አካል የዛሬ 2000 ዓመት እንደነበረ ጥንታዊ የሆኑ እነ ጆሴፈስ፣ እነ ታሲተስ፣ እነዚህ ሁለተኛ ክፍለ ዘመን አንደኛ ክፍለ ዘመን አካባቢ ላይ የነበሩ የአይሁድ ምሁራን እና የአሕዛብ ምሁራን ናቸው። የታሪክ ጸሐፍት ናቸው። እነ ታሲተስ የሮማን ታሪክን የጻፈ ነው። ጆሴፈስ አይሁዳዊ ነው። እነዚህ ለምሳሌ እንደው ለምሳሌ ለመጥቀስ ያህል እና ሌሎች በአይሁዳውያን ታልሙዶች ላይ ምናምን ሳይቀር ስለ ክርስቶስ የተነገረ ነገር አለ እና ክርስቶስ የምርም የዛሬ 2000 ዓመት እንደነበረ፣ ደቀ መዛሙርት እንደነበሩት፣ እንደተሰቀለ፣ በጴንጤናዊ በጲላጦስ ዘመን ማለት ነው፣ እንደተሰቀለ፣ እንደሞተ፣ እንደተቀበረ እንደነዚህ ነገሮች ሁሉ እየታመኑ ናቸው። ጌታ ኢየሱስ እንደተሰቀለ ሁሉም ያምናል። በታሪክ ውስጥ የታመነ ነው። Okay, so what? ክርስቶስ እሺ የሚባል አንድ አካል ነበረ እና ተሰቀለ። ታዲያ ክርስትና ይሄ እውነት እንዴ ለምን ያስብሏል? እሺ አሁን የሚመጣው እዚህ ጋር ነው። የቱ ጋር? ክርስቶስ አዎ ተሰቅሏል፣ ስለዛ ሞቷል፣ ተቀብሯል። ግን ተቀብሮ ግን ወይም ሞቶ ግን አልቀረም፣ ይልቁንም ተነስቷል። ትንሣኤውን ማሳየት ከቻልን ክርስትና ትክክል እንደሆነ ማወቅ እንችላለን። ለምን? አንደኛ ጌታችን ኢየሱስ ሞቼ እነሳለሁ አለ እና የምር ሞቶ ከተነሳ፣ አሁን ሞቶ መነሳቱን በመጽሐፍ ቅዱስ ሳይሆን እንደዚሁ by reasoning ላሳያችሁ ነው። እሺ በምክንያት በአመክንዮ ማለት ነው። በአመክንዮ አሳያችኋለሁ። ክርስቶስ ከሞት ከተነሳ ኢየሱስ ሞቼ እነሳለሁ ብሎ ነው ይሄን ነገር የሚፈጽመው። ስለዛ በእርሱ የተነገሩ ቃሎችን ሁሉ እንድናምን ያደርገናል። ለምሳሌ አንድ ሰው ከዚህ ቀደምም እንዳልነው ሀብታም ሆናለሁ ብሎ ተነስቶ ሀብታም ሊሆን ይችላል። ዶክተር ሆናለሁ ብሎ ተነስቶ ዶክተር ሊሆን ይችላል። ፓይለት ሆናለሁ ብሎ ተነስቶ ፓይለት ሊሆን ይችላል። ይሄ ያን አያስገርመንም። በጣም ብዙ ሰዎች ይሄንን አድርገውት ይሆናል። ሞቼ ግን ሞቼ አልቀርም እነሳለሁ ብሎ ግን የተነሳ አንድም የለም፣ አይኖርም። ጌታ ኢየሱስ ሲቀር፣ ጌታ ኢየሱስ ሲቀር ማንም ሰው ሞቼ እነሳለሁ ብሎ ሞቶ ሞትን ድል አድርጎ መነሳት የሚችል የለም። ኢየሱስ ክርስቶስ ግን ይህንን አድርጓል። ይህንን ካደረገ የምርም ክርስቶስ ሞቼ እነሳለሁ ብሎ ይህን ቃሉን ከፈጸመ then ክርስቶስ የተናገራቸውን ቃሎች ሁሉ እንድናምን ያደርገናል። ስለዛ በክርስቶስ በኩል የተገለጠውን አምላክ ብቻ እንድናመልክ ያደርገናል። Okay፣ ክርስቶስን የምርም እንድናምን ያደርገናል። እና መነሳቱ በምን ይታወቃል ክርስቶስ ኢየሱስ ከተባለ ብዙ የታሪክ ምሁራን የክርስቶስን አሁን ቅድም ያልኳችሁን የክርስቶስን የምር መኖሩን ያኔ መሰቀሉን ምናምን ያምኑና ትንሣኤው ላይ ግን skeptic ይሆናሉ። አይ ኧረ እንደው ክርስቶስማ አልተነሳም። ምክንያቱም ክርስቶስ ከተነሳ ሙሉ በሙሉ እምነታቸው ክርስቲያን ሊሆኑ እና እዛ ላይ የሆነ reservation ይኖራቸዋል ማለት ነው። እና ክርስቶስ መነሳቱ በምን ይታወቃል? ክርስቶስ መነሳቱ የሚታወቀው አንደኛ መቃብሩ ባዶ መሆኑ ነው። መቃብሩ ባዶ ነው። Okay፣ ያው አሁን ላይ archaeological evidence ኦች ወይም ደግሞ አሁን ላይ ይኸው ባዶ ነው ምናምን ከሚለው አንጻር ብቻ አይደለም። በምን ማወቅ እንችላለን መሰላችሁ? ክርስትና ልክ ሲነሳ የክርስቶስ ትንሣኤ ላይ ነው ትኩረት አድርጎ የተነሳው። የክርስትና ማዕከል የኢየሱስ ትንሣኤ ነው።
መጀመሪያ ቆሮንቶስ መልእክቱ ምዕራፍ 14 ላይ ቅዱስ ጳውሎስ ምን ይላል? ክርስቶስ ካልተነሳማ እምነታችን ከንቱ ነው። Okay፣ እምነታችሁ ከንቱ ነው፣ የእኛም ስብከታችን ከንቱ ናት ብሏል። Okay፣ ክርስቶስ ካልተነሳማ የእኛም ስብከታችን ከንቱ ነው፣ የእናንተም ደግሞ እምነታችሁ ከንቱ ሆነ ብሏል። ስለዛ ክርስቶስ መነሳቱ ለክርስትና መሰረት ከሆነ then ክርስትና ይህንን ነገር ይዞ ተነስቶ በሰዓቱ ተቃዋሚዎቹ ደግሞ አይሁዳውያን ነበሩ እንደምታውቁት። ለምሳሌ እስጢፋኖስን ገድለውታል። አይሁዳውያን የክርስቶስም ተቃዋሚ ነበሩ፣ then የክርስትናም ተቃዋሚ ናቸው እስካሁንም ድረስ። እና ቀጥታ ምን ማድረግ ይችላሉ? Okay፣ ይኸው ክርስቲያኖች የሚሏችሁ ኢየሱስ ተነስቷል አይደለ? ኑ ይኸው በእኛ ዘንድ መቃብሩ አለ፣ ኑ እናሳያችሁ ብሎ ማሳየት ይችላሉ። ግን ሊያደርጉት አልቻሉም። ለምን? መቃብሩ ባዶ ስለሆነ። ስለዛ የሆነ ውሸትን ፈጠሩ አይሁዳውያን። ምን አይነት ውሸትን? እኛ ተኝተን ሳለ ደቀ መዛሙርቱ መጥተው ሰርቀው ወሰዱት የሚል ነገር። እና አሁንም አንዳንድ ሰዎች እንደዛ ለማለት የሚሞክሩ ሰዎች አሉ። የምር ሰርቀውት ሊሆን ይችላል። በጣም በጣም ከባድ ነው። አሁን ሰርቀው ወስደውታል ብሎ መናገር አንደኛ አስቡት፣ ሲሰቀል ክርስቶስ ማዳን ያልቻሉ ወይም አብሮት እንኳን መጓዝ ያልቻሉ ሰዎች ከተቀበረ በኋላ ምን ብለው ምን ይሁን ብለው ሲሄደው ሰርቀው ያወጡታል። ማለት ምን ጥቅም ሊያገኙ? የሆነ ሰው የሆነ ነገር ካደረገ ጥቅም ሊያገኝ ነው አይደለም? ወስደው ከዛ በኋላ ተነስቷል ብለው ያወራሉ። ከዛ እየዋሹ ነው እንግዲህ አስቡት። እና እየዋሹ ተነስቷል ብለው ሲናገሩ ከዛን ይገደላሉ። ሰማዕትነትን የተቀበሉት ሐዋርያቱ ይህንን በመስበካቸው ማለት ነው። የጌታ ደቀ መዛሙርት ይህንን በመስበካቸው የተቀበሉት ነገር ሰማዕትነት ነው። ሰው እንዴት ነው እንደው እየዋሸ የሚሞተው? ማለት ሰው ከዋሸ የሆነች ጥቅም ለማግኘት ነው የሚሆነው እንጂ ማንም ሰው ራሱን ለሞት አሳልፎ ለመስጠት ለመገደል ሊዋሽ አይችልም። ስለዚህ የምርም አልሰረቁትም። ሰርቀው ዋሽተው ራሳቸውን ለሞት፣ ለእሳት፣ ለአደገኛ አናብስት ራሳቸውን አሳልፈው የሚሰጡበት ምንም ምክንያት ስለሌለ ማንም ሰው ይህንን አያደርግም። ለምሳሌ አንድ አክራሪ ለምሳሌ ሙስሊም መቶ፣ አክራሪ ነው ያልኩት፣ ወጥቶ ለምሳሌ የሆነ ሞል ውስጥ ገብቶ የሆነ ፈንጅ ቢያፈነዳ እና ራሱን ቢጋይ ሌላውንም ቢያገኝ ይህንን የሚያደርገው ለምን ይመስላችኋል? እንደዚሁ እንደው በቃ ዝም ብዬ እስቲ ላድርግ በሚለው ብቻ ነው? አይደለም። ለምንድን ነው? እንደው ጀነት ትገባለህ አይነት ነገር ስለተገባለት ቃል እሱን ተስፋ በማድረግ ነው። አሁን ሙስሊሞች ሁሉ እንደዚህ ያደርጋሉ እያልኩኝ አይደለም፣ ግን አንዳንዶች አሁን እንደዚህ ያሉ አይደለም የሚያደርጉ በዓለማችን ላይ እንሰማለን። እነሱ አይወክሉንም ይላሉ አንዳንድ ሙስሊሞች። እሰየው ካልወከሏችሁ ደስ ይለናል። እሱ አሁን የኛ ርዕሳችንም እሱ ስላልሆነ እና ይህንን የሚያደርገው ያንን እያሰበ ነው። አስቡት። ሐዋርያቱ ግን እንደዚህ አይነት አደገኛ የሆነ ማለት የሆነ በጣም brutal ነው ራሱ አገዳደላቸው በጣም አሰቃቂ በሆኑ ሁኔታ ነው የሚገድሏቸው። ያንን ነገር የተቀበሉት ዝም ብሎ በውሸት ነው ማለት unlikely በጣም ይሄ ይሆናል ብሎ ማሰብ በጣም አስቸጋሪ ነው። አንዳንዶች hallucinate እያደረጉ ነበር የሚሉ ሰዎች አሉ። ማለት በጣም ክርስቶስ ምንድነው በጣም ብዙ ከመቀጥቀጡ በጣም ከመሰቃየቱ የተነሳ በጣም የሆነ አሰቃቂ ነገር አይቶ ስለነበረ ክርስቶስ የተነሳ መስሏቸው ነበር። እንደዚህ ሲያዩት ማለት መነሳቱን በዚህ ደረጃ ስለሰበኩ ማለት ነው የሚሉት ሲያጡ አንዳንዶች ያሉ በቃ የተነሳ መስሏቸው ነበር። ራሳቸውን አሳልፈው የሰጡት እስከ ሞት። ልክ horror ፊልም ስታይ በጣም የሚያስፈራ ከሆነ horror ኡ ዝም ብሎ የሆነ የመጣብህ ሊመስል ይችላል። ምናልባት እህቶች ላይ ከሆነ የሚያጋጥመው ከዚህ በፊት እንዳልኩት በጣም ታይና ምናምን በጣም የሚያስፈራ አይነት ከሆነ ለምሳሌ horror movie ው በጣም scary movie ከሆነ horror ኡ አንተ ጋር የመጣ መስሎ ሊታይ ይችላል። እና እሱን hallucination ማለት ነው። እና hallucinate እያደረጉ ነው ሐዋርያትም በጣም በአሰቃቂ ሁኔታ ክርስቶስ ስለተገደለ በቃ ፊታቸው ላይ መጥቶባቸው ነው የሚል ነገር አለ። ግን ሳይኮሎጂስቶቹ እንደሚናገሩት ከሆነ hallucination በአንድ ጊዜ ለሁሉም እንደዚህ በ group ለምሳሌ አራታችንም አንድ ፊልም አይተን ለምሳሌ የሆነ የ horror ፊልም እንበል እና በጣም የፈለግነውን ያህል እንፍራ እንበል እና እንደው መቶ እስኪ ዝም ብሎ አእምሯችን ላይ ዝም ብሎ የሆነ እስኪታይብን ድረስ ማለት ነው hallucinate እስክናደርግ ድረስ እንፍራ። ግን ለአራታችንም ግን በተመሳሳይ ሰዓት አንድ የሆነ horror ሊታየን ግን አይችልም። እንደዛ ከታየን የምርም በቃ horror ኡ የምርም መጥቷል። ያኔ መሮጥ ነው ያለብን እና እሱ hallucinate ማድረግ አይቻልም። እንደዚህ በህብረት ማለት ነው። አንድ ሰው በግሉ ቢሆን ይህን ነገር ሊያይ የሚችለው ካየ እንጂ በህብረት ሆነ አንድን ነገር ልታይ አይችልም። ካየ የምርም መጥቷል እና እንደዚህ ይላሉ ሳይኮሎጂስቶቹ። ስለዛ ይሄ hallucination ም ሊሆን አይችልም። ስለዛ ክርስቶስ የምርም ተነስቷል፣ የምርም ተነስቷል። ስለዛ ክርስቶስ ከተነሳ እንኪያስ ስብከታችን ከንቱ አይደለም፣ እምነታችንም ከንቱ አይደለም። አስቡት፣ ጌታ ኢየሱስ ከተነሳ ከዛ ተነሳና ደግሞ ሞቼ እነሳለሁ ብሎ ተነሳ። ከዛ እናንተን ደግሞ በእኔ የሚያምን ቢሞት እንኳን ሕያው ይሆናል ብሎ ቃል ገባላችሁ። እንደምትነሱ የትንሣኤያችን በኩር እንደሆነ ተነገረን። ስለዛ እንደምንነሳ እንደሚያስነሳን ከነገረን እሱንም ቃል እንደሚፈጽምልን እናውቃለን ማለት ነው። ክርስቶስ ሞቶ ካልቀረና ቃሉን ፈጽሞ ከተነሳ እኛንም እንደሚያስነሳን እርግጠኞች ነን። አሁን 101% እርግጠኛ ነን። ስለዛ በኢየሱስ እናምናለን ማለት ነው። የክርስቶስ ትንሣኤ ሁሌም ቢሆን ማዕከል ነው። እሺ፣ የክርስቶስ ትንሣኤ ማዕከል ነው፣ ማዕከል ነው። ግን ይሄ ብቻ አይደለም። By the way ስለ ክርስቶስ አስቀድሞ የተነገሩ ነገሮች በትንቢት መልክ ሲፈጸሙ ደግሞ አይተናል። ከ500፣ ከ600፣ ከ700 ዓመት በኋላ okay በድንግልና እንደሚጸነስ አስቀድሞ ይናገርና በድንግልና ተጸንሶ ይወለድ ተባለ። ወይም ደግሞ አስቀድሞ ነቢዩ፣ እንደው ይህ እንኳን ባይሆን ማለት ነው፣ አስቀድሞ ነቢዩ በምን አይነት አሟሟት መሲህ መጥቶ እንደሚሞት ይናገርና፣ ለምሳሌ ኢሳያስ 53ን ይዩት፣ ምን አይነት መከራ እንደሚቀበል መሲሁ መጥቶ ይናገርና ያንን ደግሞ ህመም፣ ያንን ቁስል ደግሞ ክርስቶስ መጥቶ በዛ መልኩ ሲቀበል ደግሞ አይተናል። ወይም በመጽሐፈ ጥበብ ምዕራፍ 2 ላይ እንደተነገሩ ያለ እና ይሄ ነገር አስቀድሞ ከ600 ከ700 ዓመት በፊት የተነገሩ ነገሮች real ሆኖ ማየታችን ይሄ ነገር ከፈጣሪ እንደሆነ እርግጠኞች እንድንሆን ያደርጋል። እና ክርስቶስ ሁሌም ቢሆን ማዕከል ነው። ክርስቶስ ኢየሱስ ሁሌም ቢሆን ማዕከል ነው እና የክርስቶስ ትንሣኤውን ልክ ከዚህ አንጻር ካየነው በቃ የክርስቲያኖች አምላክ በክርስቶስ በኩል የሆነው ሃይማኖት እርሱ ሁሌም ቢሆን ትክክለኛ እንደሆነ ማወቅ እንችላለን። የትኛውንም ሃይማኖት ብታዩ እንደዚህ አይነት በጣም እንደው በደንብ ሊያስረግጥ የሆነ እርግጥ ያለ ማስረጃ ሊያቀርብ የሚችል እኛ አሁን መጽሐፍ ቅዱስ አይደለም ያልኳችሁ፣ ራሱ እንዳያችሁት okay የክርስቶስን ትንሣኤ ነው አንስቼ ያሳያችሁ by reasoning። በቃ ክርስትና ነው ትክክለኛ ሃይማኖት። ከክርስትና ውጪ አንድም ትክክለኛ ሃይማኖት ሊኖር አይችልም። ትክክለኛ ነው ያልኩት። Okay እናከብራለን የትኛውንም ቤተ እምነት፣ እስልምናውንም ሌሎቹንም ሁሉንም እናከብራለን፣ ሰዎችን እንወዳለን። ግን ትክክለኛ ሃይማኖት ግን ክርስትና እንደሆነ ግን በዚህ ማወቅ እንችላለን። Okay የሃይማኖት በበዛበት ዓለም ውስጥ የትኛው ሃይማኖት ነው ትክክል ካልን በክርስቶስ በኩል የሆነ ሃይማኖት እርሱ ትክክለኛ ሃይማኖት ነው። Okay በጣም አስረዘምኩኝ። ከአሁን በኋላ ብጠየቅ አጠር አጠር አድርጌ ብቻ ለማለፍ እሞክራለሁ ማለት ነው። ምናልባት እዚህ አሁን ያወራሁት ላይም ግን ጥያቄ ያለው ሰው ካለ መጠየቅ ይቻላል ከእናንተ ውስጥ። ምናልባት clear ያልሆነ ነገር ካለ እስኪ ሰውም እዚህ ጋር clear ላይሆንለት ይችላል። እዚች ላይ አጥረው ምናምን ነገር።
ጥያቄ አይደለም ግን ይሄ እንትን ሲባል ሰምተህ ታውቃለህ? Big Bang theory። አንዳንድ ሰዎች በተለይ like atheist ኦችን ሊሆኑ ይችላሉ ብቻ ምናምን ነገር ያነሱታል። ይሄ ከ particle ነው ዓለም የተፈጠረው universe ምናምን ነገር እና አንዳንድ ነገር ብልበት ከዚህ በፊት እኔ ዝም ብዬ discussion አድርጌበት የማውቀው።
እሺ፣ አዎ፣ እንግዲህ Big Bang theory በአንድ ካቶሊካዊ ሰው ነበር የተጀመረው theory። Theory ው ምንድነው? በአጭሩ እንደው የሆነች subatomic particle አለ። Subatomic particle የሆነች አለች። እሷ ናት እንደው ፈንድታ በቃ እንደዚህ አይነት ነገር የተፈጠረው አይነት ነገር ይላሉ። እና እሱ ላይ mood ሲይዙበት፣ ይህንን የፈጠረው ሰው ላይ mood ሲይዙበት በፊት ይላሉ Big Bang ይሉ ነበር። Big ትልቅ የሆነ ፍንዳታን እሱን ለማመልከት እሱ ላይ ሲቀልዱበት ነው። By the way Big Bang አሉ። ከዛ በዛው ግን የተወሰነ ሰዎች ሲያጠኑ በቃ ይሄ ነገር ያስኬዳል ብለው Big Bang ብለው እሱን theory ውን ብዙ ሰው ይይዘዋል። የምር በዛ መልኩ ነው ዓለም የተፈጠረችው ወይ? አንዳንድ ሰዎች affirm ያደርጓሉ by the way even በክርስትና ስም ውስጥ ሆኖ ራሱ ግን አደገኛ የሚሆንበት ምክንያቶች በጣም በርካቶች ናቸው። ዓለም እንዲሁ ዝም ብላ ብቻ ብቅ ያለች አይደለችም። እንደዚህ ዝም ብሎ by chance የተፈጠረ አይደለም። የ Big Bang theory by chance የሆኑ ነገሮች ወደሚል የሚያመራ ነው። ማለት በእድል እንደዚህ አይነት ነገሮች ተፈጠሩ። ግን በእድል እንዳልሆነ የሚያሳዩ በጣም በርካታ ነገሮች አሉ። ምን አይነት ነገሮች አልኳችሁ ቅድም? ከፍጥረት አንጻር ስታዩ እርስ በርስ ያለን መመጋገብ። Okay የ Big Bang theory አንዴ ቆይ፣ እዚህ ላይ አንድ ነገር ላሳያችሁ የምፈልገው ነገር at least የ Big Bang theory universe ወይም የዓለም ማለት ነው፣ ዓለም ጅማሬ እንዳለው ያምናል። ማለት የሆነ ከዘላለሙም ያለ ሳይሆን at least ጅማሬ አለው። ይህ ዓለም ጅማሬ አለው። ጅማሬ።